ወይዘሮ ጌጤ በላቸው በቂርቆስ ክፍለ ከተማ ወረዳ 8 በምትገኝና እርስ በራሳቸው ተደጋግፈው በቆሙ እጅግ የደቀቁና ያረጁ መኖሪያ ቤቶች ባሉባት መንደር ነዋሪ ናቸው። ሰፊ ቤተሰብ ይዘው እጅግ ጠባብ ቤት ውስጥ የሚኖሩት ወይዘሮ ጌጤ ታዲያ በክረምት ጎርፉ፣ በበጋ ሙቀቱ ፈተናችን ነው ይላሉ።
በጣም ነበር የሚያፈሰው። ይሄ ሁሉ አሁን ነው እንትን ያልኩት። በጣም በቃ ግንጥልጥል ብሎ ሊፈርስ ሲል በኋላ ቆርቆሮ ትንሽ ገዛሁና እንትን አልኩት። አሁን ምንም አላቆመሱ። ይኸው ያው እዚያም ያፈሳል። ይኸውና በመኝታ ጋር ዝናብ ሲሆን ይላል፣ ፀሐይ ሲሆን ሙቀቱ በላይ ጣራው አጭር ነው። በጣም ችግር አለብን።
ሌሎች የመንደሯ ነዋሪ የሆኑ የወይዘሮ ጌጤ ጎረቤቶችም ተመሳሳይ የመሳቀቅ ሕይወትን ነው የሚገፉት። በተለይ ክረምት በመጣ ቁጥር ስጋታቸው እጥፍ ይሆናል።
ፍሳሽ ፍሳሽ እያፈሰሰብን በስብሰናል። ግድግዳው ሁሉ የለም። ምርጓውን አሸቅሽቆ አሸቅሽቆ ብታየው ምን ሆኜ ልከርም ነው፣ እንዴት ልሆን ነው እያልኩ እያለቀስኩ ነበር።
አዎ፣ በጣም ጠባብ ናት ቤቷ። ሁሌ በበጋውስ ያው የተወሰነ ይሻላል፣ ምንም ቢሆን ከፀሐይ ጋር ነው። ግን በክረምት ነበረ በጣም ጭንቅ የሆነብን። በላያችን ላይ ዝናብ ይወርዳል፣ በግድግዳም በጣራውም ቆርቆሮም ይቀየራል። ማለት በጣም የተጎዳ ቤት ስለሆነ መልሱ እዛው ላይ ነው። ቀይረ ነው እንኳ ምንም እንትን አይሰጠንም። ሁለተኛ በጣም የሚያሰጋ ቦታ ነው ቦታውም ለጎርፍ ዝናብ በዘነበ ቁጥር ሁሌ ሰቀቀን ነበረ። በዛ ላይ ልጅ ይዘን ልጅ አለ፣ ህጻን ልጅ አለ። አራስ እንኳ ሆኜ በነበርኩበት ሰዓት ደግሞ ስወልድም በክረምት ነበረ እንደዚህ በጣም ሰቀቀን ነበረ ሁሌ ማለት ነው።
የአዲስ አበባ ከተማ አስተዳደር በይፋ በጀመረው የ2013 ዓ.ም የክረምት የበጎ ፈቃድ አገልግሎት ከተካተቱት መርሃ ግብሮች መካከል እነዚህን መሰል ለነዋሪ ምቹ ያልሆኑ ቤቶችን ማደስ አንዱ ነውና ምክትል ከንቲባ ወይዘሮ አዳነች አቤቤ ወደነ ወይዘሮ ጌጤ መንደር በመዝለቅ የቤት እድሳቱን አስጀምረዋል።
እጅግ አድርገን እናመሰግናለን። እባካችሁ ሞራል ስጡልን፣ ሞራል ስጡልን።
የበጎ ፍቃድ አገልግሎት ማስጀመሪያ ላይ ብቻ ለዚህ ክረምት ያዘጋጀናቸው 2000 የሚታደሱ ቤቶች ውስጥ እዛ የሰበሰብናቸው ከንቲባ ጽሕፈት ቤት ውስጥ 104 የሚሆኑትን ቤቶች ዛሬ ባለቤት አግኝተው የሚያስጀምሩ ባለሀብቶች፣ ቤተክርስቲያን፣ መስጂዶች፣ የተለያዩ አካላት ተከፋፍለውታልና እንኳን ደስ ያላቸው። ለከተማው አስተዳደር ቃል የገባነውን 43 ከተማችን ውስጥ የሚገኙ አቅመ ደካሞች እዚህ እንደምናያቸው መኖሪያ ቤት የሚመስል ግን በእውነት ያልሆነ ውስጡ ገብተን አይተነዋል። ፈጥነን እኛ እዚህ ሆነን እነሱ በእንደዚህ አይነት ሁኔታ ክረምቱ ማሳለፍ ስለሌለባቸው ፈጥነን እናድሳለን። እስከዛ ድረስ ማረፊያ አዘጋጅተናል። ወደዛ ማረፊያ እንወስዳቸዋለን።
የከተማ አስተዳደሩ ቤቶችን በፍጥነት አድሶ ለነዋሪዎቹ እንደሚያቀርብ ነው ምክትል ከንቲባ አዳነች አቤቤ የተናገሩት።
ክረምቱ ሳይቀድመን እኛ ቀድመን የሞቀ ቤት ውስጥ ማደር እንዲችሉ እነኛ ሀገራቸውን ያገለገሉ እናቶች ለነኚህ በፍጥነት መድረስ ግድ ይለናልና በክረምቱ በሞቀ ቤታቸው ውስጥ ማሳለፍ እንዲችሉ አድርገን ነው የምንሰራው። የምንውልበት የምናድርበት አይደለም። እነኚህን 43 ቤቶች በአንድ ወር ውስጥ ሰርተን እናጠናቅቃለን።
የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ አቶ ጀማል ረዲ የሚታደሱት ቤቶች ከ25 በላይ አባወራዎችን ተጠቃሚ ያደርጋሉ ነው የሚሉት።
እዚህ ላይ 25 ቤተሰቦች 25 አባወራዎችን የያዘ 150 ቤተሰቦች ያሉበት ሰፈር ነው ያለነው። እዚህ ሰፈር ላይ ክብርት ከንቲባዋ በአስቀመጡት አቅጣጫ መሰረት ከተማ አስተዳደሩ የበጎ ፈቃድ አገልግሎት ስራውን ለማስጀመር እዚህ ክፍለ ከተማችን እነዚህን ቤቶች አድሶ በአዲስ መልክ አሰርቶ ለነዋሪዎቹ ምቹ ለማድረግ የታሰበ ነው።
የከተማ አስተዳደሩ ቤት ገንብቶላቸው ከመሳቀቅ ሊያወጣቸው መሆኑን የተረዱት ወይዘሮ ጌጤና ጎረቤቶቻቸው ታዲያ በተግባሩ መደሰታቸውን ገልጸው ግንባታው በፍጥነት እንዲካሄድላቸው ይጠይቃሉ።
በጣም ተምንም በላይ ተምንም በላይ ደስ ይላል። በጣም በጣም ነው ደስ ያለን። በጣም እናመሰግናለን። ዘንድሮ ክረምትን እንዴት እያልኩ እያወጣሁ እያወረድኩ ነበር። እግዚአብሔር መቼም ያው ትናንትና ድንገት ነው እናንተ መጣችሁ። እናንተንም በጣም እናመሰግናለን።
ተመስገን ተመስገን፣ እግዚአብሔር ይስጣቸው። ተመስገን፣ እናመሰግናለን። በጣም አድርገን እናመሰግናለን። ደስ እያለኝ ነው። በጣም እየተደሰትኩ ነው። እንኳን ሲሰራልን የዛሬው ዓለም እንኳ በእኛ እድሜ ማየታችን እዚች ቦታ ላይ ይችን ዓለም ማየታችን በጣም ደስ እያለኝ ነው።
በጣም ደስ ነው ያለኝ። በጣም ከምንም በላይ ማለት መግለጽ የማልችለው ደስታ ነው። ከዚህ ቤት ውስጥ ወጥቶ የተሻለ ቢያንስ ይህን chance ማግኘታችን ራሱ በጣም ትልቅ ደስታ ነው የተሰማኝ እኔ። እና በተቻለ አቅም ማለት ከተደረገልን አይቀር ካስደስታችሁን አይቀር ደግሞ ፈጥኖ እንድንገባ ነው እኔ በቃ እንትኔ ማለት የምፈልገው የምሰጠውም ያለኝ ሀሳብ ይሄ ነው።
በ2013 የክረምት የበጎ ፈቃድ አገልግሎት በአዲስ አበባ ከተማ ደረጃ በተለያዩ አካላት ትብብር 2000 የሚጠጉ የአቅመ ደካሞችን ቤት ለማደስ ታቅዷል።